በዓለም ዙሪያ ላላችሁ ቅዱሳን በሙሉ ዛሬ ደግሞ እግዚአብሔር በልቤ ያስቀመጠውን የመጽሐፍ ቅዱስ ክፍል እንነጋገራለን። እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር የተናገረውን ያደርጋል የሚል ነው መልእክቴ። እግዚአብሔር የተናገረውን የሚያደርግ አምላክ ነው። እስራኤል በአመፅ ውስጥ በነበሩ ጊዜ የዚያን ጊዜ እግዚአብሔር አንድ ነቢይን አስነሳ። የትንቢተ አሞጽ መጽሐፍ ላይ በደንብ ነገሮችን ሁሉ እዚህ ውስጥ ያሉትን አምስት ራእዮች እንመለከታለን። እግዚአብሔር ተናግሮ የሚያደርግ አምላክ ነው። እንዲህ ይላል ምዕራፍ 1 ቁጥር 1 ላይ፣ በቴቄሁ ከላም ጠባቂዎች መካከል የነበረ አሞጽ በይሁዳ ንጉሥ በዖዝያን ዘመን፣ በእስራኤል ንጉሥ በኢዮአስ ልጆች በኢዮርብዓም ዘመን የምድር መናወጥ በሆነበት ከ2 ዓመት በፊት ስለ እስራኤል ያየው ቃል ይህ ነው ይላል። እዚያም በኋላ የሚናገራቸው ነገሮች በአሞጽ ዘመን የነበሩትን ሰዎችን ታሪክ ይናገራል። በዚያን ዘመን እግዚአብሔር የተረሳበት፣ በጣም በሀብታቸው የሚንደላቀቁ፣ በዝሆን ጥርስ በተሰራ አልጋ ላይ የሚንቀሳቀሱ፣ የሚተኙ በዚያ ሆነው ነገር ግን የእግዚአብሔርን ነገር የረሱ፣ እግዚአብሔር ታላቅ አምላክ፣ እግዚአብሔር ኃያል አምላክ መሆኑን የዘነጉ፣ በሀብታቸው ብዛት እግዚአብሔርን ረስተው የተቀመጡ፣ የእግዚአብሔርን ታላቅነት፣ እግዚአብሔር የተናገረውን ሊያደርግ የሚችል አምላክ እንደሆነ የረሱ ሰዎች የነበሩበት ዘመን። በዚህ ጊዜ ነበረ አሞጽን እግዚአብሔር ላም ጠባቂ የሆነውን ሰው ይሄንን እንዲያው ይናገራል። ከላም ጠባቂዎች መካከል የነበረውን አሞጽን ነው እግዚአብሔር ያስነሳው። ስለዚህ በዚህ ጊዜ የእስራኤል አምላክ እግዚአብሔር እነዚህ ሰዎች እግዚአብሔርን ስለረሱ እግዚአብሔር ማድረግ የፈለገው ነገር አለ። እነሱ በተቀማጠለ ኑሮ በሚኖሩበት ጊዜ የእስራኤል አምላክ እግዚአብሔር ነገራቸውን ከሰማይ ተመልክቶ ስለዚህ ጉዳይ እግዚአብሔርን መፈለግ እንደተዉ፣ ነገር ግን ምዕራፍ 5 ቁጥር 4 ላይ እግዚአብሔር ለእስራኤል ቤት እንዲህ ይላልና እኔን ፈልጉ በሕይወትም ትኖራላችሁ እያለ ይናገራል። ነገር ግን ጌልጌላ ፈጽማ ትማረካለችና ቤቴልም ከንቱ ትሆናለችና ቤቴልንም አትፈልጉ፣ ወደ ጌልጌላም አትግቡ፣ ወደ ቤርሳቤህም አትለፉ። እዚያ በኋላ ብዙ ነገሮችን ይናገራል። እነዚህ ሰዎች ያሉበት ነገር በጣም አስጨናቂ ነገር ነው። እግዚአብሔርን የሸፈነው ነገራቸው የሚያሳዝን ነገር ነው። ስለዚህ እግዚአብሔር አንድ ነገር ማድረግ ፈለገ። እግዚአብሔር አምስት ራእዮችን ለዚህ ለነቢይ ተናገረ። ከምዕራፍ 9 ጀምሮ ከምዕራፍ 7 እስከ ምዕራፍ 9 ድረስ ያለው በሙሉ እነዚህ አምስት ራእዮች እግዚአብሔር ተናግሮ ያደረጋቸው ራእዮች ናቸው። ምዕራፍ 7 ቁጥር 1 ላይ እንዲህ ብሎ ይናገራል። ጌታ እግዚአብሔር እንዲህ አሳየኝ፣ እነሆም የኋለኛው ሳር በሚበቅልበት መጀመሪያ ላይ አንበጣን ፈጠረ። እነሆም ከንጉሡ አጨዳ በኋላ የበቀለ የገቦ ነበር። የምድሩንም ሳር በልተው ከጨረሱ በኋላ እኔ ጌታ እግዚአብሔር ሆይ ይቅር እንድትል እለምንሃለሁ፣ ያዕቆብ ታናሽ ነውና እንዴት ይቆማል አልሁ። እግዚአብሔርም ስለዚህ ነገር ተጸጸተ፣ ይህም አይሆንም ይላል እግዚአብሔር። በመጀመሪያው እግዚአብሔር ያሳየውን ነገር ይሄንን ነገር አመጣለሁኝ ብሎ እግዚአብሔር የተናገረበትን ነገር የኋለኛው ሳር በሚበቅልበት መጀመሪያ ላይ አንበጣን ፈጠረ። እነሆም ከንጉሡ አጨዳ በኋላ የበቀለ የገቦ ነበረ። የምድሩንም ሳር በልተው ከጨረሱ በኋላ እኔም ጌታ እግዚአብሔር ሆይ ይቅር እንድትል እለምንሃለሁ። ለምንድን ነው የእጆቻቸው ፍሬ ላይ እግዚአብሔር የመጣው? ለምንድን ነው እግዚአብሔር የሚበሉበትን የሚኖሩበትን ያንን ያሳጣቸው? የእስራኤል አምላክ እግዚአብሔር እንዲረሳ አይፈልግም። የፈጠረውን ሰው እንዲያመልከው ስለፈጠረ የክብር አምላክ እግዚአብሔር ደግሞ መነሳት ነበረበት። እሱን የረሱ ሕዝቦች ወደ እሱ ይመለሱ ዘንድ እግዚአብሔር የራሱ የሆነ መንገድ አለው። ሌላ ሁለተኛው ራእይ እንዲህ የሚል ነው። ከቁጥር 4 ጀምሮ ጌታ እግዚአብሔር እንዲህ አሳየኝ። እነሆም ጌታ እግዚአብሔር በእሳት ለመፍረድ ጠራ። እርሷም ታላቁን ቀላይና ምድርን በላች። እኔም ጌታ እግዚአብሔር ሆይ እንድትተው እለምንሃለሁ፣ ያዕቆብ ታናሽ ነውና እንዴት ይቆማል አልሁ። እግዚአብሔርም ስለዚህ ነገር ተጸጸተ፣ ይህም ደግሞ አይሆንም ይላል እግዚአብሔር። አሁንም ደግሞ እግዚአብሔር የከፋ ነገር እንደሚያመጣ አየ፣ ነቢዩ ተመለከተ። በዚህ በክፉ ነገር እስራኤል ቃል ኪዳን ያለው ሕዝብ ተጠርጎ እንዳይ እንዳይቀር ማድረግ ያለበት ነገር በዚህ በሕዝቡ መካከል መቆም ነበረበት። እግዚአብሔር አፉ አድርጎ የጠራውን ላም ጠባቂ ዋርካ ለቃሚ የሆነውን ይህንን ነቢይ እንዲህ መሆን ነበረበት። በሕዝቡ መካከል እና በእግዚአብሔር መካከል ቆሞ መማለድ ነበረበት። እግዚአብሔርም የነቢዩን ጸሎት ሰምቶ ተጸጸተ። ሌላው ሶስተኛ ከቁጥር 7 ጀምሮ እንዲህም አሳየኝ፣ እነሆ ጌታ እግዚአብሔር ጌታ ቱንቢውን ይዞ በቱንቢው በተሰራ ቅጥር ላይ ቆሞ ነበር። እግዚአብሔርም አሞጽ ሆይ የምታየው ምንድን ነው አለኝ። እኔም ቱንቢ ነው አልሁ። ጌታም እነሆ በሕዝቤ በእስራኤል መካከል ቱንቢ ያደርጋለሁ፣ ከእንግዲህ ወዲህ ደግሞ አላልፋቸውም። የሚሳቅም የኮረብታም መስገጃዎች ይፈርሳሉ፣ የእስራኤልንም መቅደሶች ባድማ ይሆናሉ። በኢዮርብዓምም ቤት ላይ በሰይፍ እነሳለሁ አለ እያለ ይናገራል። በዚህ ጉዳይ ይሄ ሶስተኛው ራእይ ላይ ነገር ግን ከዚያ ቀጥሎ የቤቴል ካህን የሆነው አሜሲያስ ወደ እስራኤል ንጉሥ ወደ ኢዮርብዓም ልኮ አሞጽ ኢዮርብዓም በሰይፍ ይሞታል፣ እስራኤልም ከአገሩ ተማርኮ ይሄዳል ብሎአልና አሞጽ በእስራኤል ቤት መካከል አምጾብሃል፣ ምድሪቱም ቃሉን ሁሉ ልትሸከም አትችልም አለ። አሜስያስም አሞጽን ባደራዬ ሆይ ሂድ፣ ወደ ይሁዳ ምድር ሽሽ፣ ከዚያም በዚያም እንጀራህን ብላ፣ በዚያም ትንቢት ተናገር። ነገር ግን ቤትኤል የንጉሥ መቅደስና የመንግስት ቤት ናትና ከእንግዲህ ወዲህ በዚህ ደግሞ ትንቢት አትናገር አለው። አሞጽም ነቢዩ አሞጽ ለዚህ ለተነገረው ነገር መልስ ሰጠ። አሞጽም መልሶ አሜስያስን አለው፣ እኔ ላም ጠባቂና ዋርካ ለቃሚ ነኝ እንጂ ነቢይ ወይም የነቢይ ልጅ አይደለሁም። እግዚአብሔር በጎችን ከመከተል ወሰደኝ። እግዚአብሔርም ሂድ ለሕዝቤ ለእስራኤል ትንቢት ተናገር አለኝ። አሁንም የእግዚአብሔርን ቃል ስማ። አንተ በእስራኤል ላይ ትንቢት አትናገር፣ በይስሐቅም ቤት ላይ አትስበክ ብለሃል። ስለዚህ እግዚአብሔር እንዲህ ይልሃል፣ ሚስትህ በከተማይቱ ውስጥ ጋለሞታ ትሆናለች፣ ወንዶችና ሴቶች ልጆች በሰይፍ ይወድቃሉ፣ ምድርህም በገመድ ትከፈላለች። አንተም በረከሰች ምድር ትሞታለህ፣ እስራኤልም ከምድሩ ተማርኮ ይሄዳል የሚል መልእክትን ነገረው። ሌላው አራተኛው ደግሞ ራእይ እንዲህ የሚል ነው። ምዕራፍ 8 ላይ ያል ጌታ እግዚአብሔር እንዲህ አሳየኝ፣ እነሆም የቃርሚያ ፍሬ የሞላበት እንቅብ ነበር። እርሱም አሞጽ ሆይ የምታየው ምንድን ነው አለኝ። እኔም የቃርሚያ ፍሬ የሞላበት እንቅብ ነው አልሁት። እግዚአብሔርም አለኝ ፍጻሜ በሕዝቤ በእስራኤል ላይ መጥቷልና ከእንግዲህ ወዲህ ደግሞ አላልፋቸውም። የመቅደሱ ዝማሬ በዚያን ጊዜ ዋይታ ይሆናል ይላል ጌታ እግዚአብሔር። የሰዎችም ሬሳ ይበዛል፣ በስፍራውም ሁሉ በዝምታ ይጣላል። ችጋረኛውን የምትውጡ የአገሩንም ድሃ የምታጠፉ እናንተ ሆይ እህልን እንሸጥ ዘንድ መባቻው መቼ ያልፋልን? የኢፍ መስፈሪያውንስ እያሳነስን ሰቅሉንም እያበዛን በስህተተኛው ሚዛን እያታለልን ድሃውን በብር ችጋረኛውንም በአንድ ጥንድ ጫማ እንገዛ ዘንድ የስንዴውንም ግርድ እንሸጥ ዘንድ ስንዴውንም እንሸምት ዘንድ ሰንበት መቼ ያልፋል የምትሉ እናንተ ሆይ ይህንን ስሙ። እግዚአብሔር በያዕቆብ ክብር እንዲህ ብሎ ምሏል፣ ስራቸውን ሁሉ ለዘላለም ምንም አልረሳም። በውኑ ምድሪቱ ስለዚህ ነገር አትናወጥምን? በእርሷም የሚኖር ሁሉ አያለቅስምን? ሙላዋን ወደ ወንዝ ትነሳለች፣ እንደ ግብፅም ወንዝ ትነሳለች፣ ደግሞም ትወርዳለች። በዚያን ቀን ፀሐይ በቀትር እንደትገባ አድርጋለሁ ይላል ጌታ እግዚአብሔር። በብርሃንም ቀን ምድሩን አጨልማለሁ፣ ዓመት በዓላችሁንም ወደ ልቅሶ ዝማሪያችሁንም ወደ ዋይታ እለውጣለሁ። ማቅንም በወገቡ ሁሉ ራስ መንጨትና በሁሉም ላይ አመጣለሁ። እንደ አንድያ ልጅ ልቅሶ ፍጻሜውን እንደ መራራ ቀን አደርገዋለሁ። እንዲህ እያለ ይናገራል። ሌላው የመጨረሻው ራእይ ግን የሚገርም ራእይ ነው። ጌታን በመሠዊያ አጠገብ ቆሞ ምዕራፍ 9 ቁጥር 1 ላይ ነው። ጌታን በመሠዊያ አጠገብ ቆሞ አየሁት። እርሱም እንዲህ አለ፣ መድረኮች ይናወጡ ዘንድ ጉልላቶችን ምታ፣ በራሳቸውም በሁሉ ላይ ሰባብራቸው።
እኔም ከእነርሱ የቀሩትን በሰይፍ እገድላለሁ። የሚሸሽ አያመልጥም፣ የሚያመልጥም አይድንም። ወደ ሲኦልም ቢወርዱ እጄ ከዚያ ታወጣቸዋለሁ፣ ወደ ሰማይም ቢወጡ ከዚያ አወርዳቸዋለሁ። በቀርሜሎስም ራስ ውስጥ ቢሸሹ ፈልጌ ከዚያ አወጣቸዋለሁ። በጥልቅ ባህርም ውስጥ ከዓይኔ ቢደበቁ ከዚያ እባቡን አዛለሁ፣ እርሱም ይነድፋቸዋል። በጠላቶቻቸው ፊት ተማርከው ቢሄዱ ከዚያ ሰይፍን አዛለሁ፣ እርሱም ይገድላቸዋል። ዓይኔን በእነርሱ ላይ ለክፋትና ለክፋት እንጂ ለመልካም አላደርግም እያለ ይናገራል። ይህን ሁሉ ከተናገረ በኋላ ነቢዩ እንደነዚህ ያሉትን ራእዮች ካየ በኋላ ነገር ግን እግዚአብሔር የሚናገረውን ነገር አላሰቡም። እግዚአብሔር እንደተናገረው ነገር ግን እነዚህ ሰዎች በ722 ከክርስቶስ ልደት በፊት እግዚአብሔር እንደተናገረው ምዕራፍ 7 ቁጥር 17 ላይ የእስራኤልም ከምድሩ ተማርኮ ይሄዳል ብሎ እንደተናገረው ከክርስቶስ ልደት በፊት በ722 ዓመተ ምህረት እስራኤል የተባለው በሰማሪያ ዋና ከተማ አድርገው ኢዮርብዓም ይመራ የነበረው እነዚህ 10ሩ ነገዶች ወደ ዓለም ዙሪያ ሁሉ ተበተኑ። በነቢዩ በኩል የመጣው የእግዚአብሔር ቃል እውነተኛ ሆኖ ሰራ። ነገር ግን እግዚአብሔር ሕዝቡን የማይጥል አምላክ ምዕራፍ 9 ቁጥር 11 ላይ በዚያን ቀን የወደቀችውን የዳዊቱን ድንኳን አነሳለሁ፣ የተናደውን ቅጥሯንም እጠግናለሁ፣ የፈረሰውንም አድሳለሁ፣ እንደ ቀድሞ ዘመን እሰራታለሁ። ይኸውም የኤዶምያስን ቅሬታ ስሜም የተጠራባቸውን አሕዛብን ሁሉ ይወርሱ ዘንድ ነው ይላል። ይህንን የሚያደርግ እግዚአብሔር ይላል። ነገር ግን እግዚአብሔር የሚጸጸት አምላክ ስለሆነ የማይሰበር ቃል ኪዳን ከእስራኤል ጋር ስላደረገ እንዲህ አላቸው። ነገር ግን በምርኮ እንደሚሄዱ እውነተኛውን ነገር ተናግሯል። እሱ ተፈጽሟል፣ ይሆናል፣ አድርጓል፣ እንደተናገረው አድርጓል። ነገር ግን አንድ ነገር አደርጋለሁ አለ። ሕዝቤን ለዘላለም አልጥልም አለ እግዚአብሔር። አልጥልም። ስለዚህ አንድ ነገር አስቡ ወገኖች። ዛሬስ እግዚአብሔር ምን ብሎ ይናገራል? ዛሬም እግዚአብሔር የሚናገረው ነገር የመጀመሪያ እግዚአብሔር ይናገራል እንድታስቡ። በምንም ሁኔታ ውስጥ ቢኮን እስራኤል በነበረበት ሁኔታ ውስጥ ያየ የእስራኤል አምላክ እግዚአብሔር ዛሬም ለእኔና ለእናንተ ማስኮቮዲየምት እግዚአብሔር ባለንበት ሁኔታ እግዚአብሔር ይናገራል። እግዚአብሔር የሚናገር አምላክ ነው። ሌላ ሁለተኛ እግዚአብሔር ተናግሮ የተናገረውን ነገር የሚያደርግ አምላክ ነው። ይህን እንድታስቡ። እስራኤል በምርኮ ይሄዳል እንዳለው እግዚአብሔር ተናገረ፣ አደረገ። እንደገና እስራኤልን አስባለሁ አለ። ሶስተኛ እግዚአብሔር ከተናገረ በኋላ የተናገረውን ካደረገ በኋላ ከዚያ በኋላ እግዚአብሔር እንደገና የሚያስብ አምላክ ነው። ሶስተኛ እግዚአብሔር ሕዝቡን ለዘላለም የማይጥል ሕዝቡን የሚያስብ የክብር አምላክ እግዚአብሔር። ዛሬ በአዲስ ኪዳን ያለነው እኔና እናንተ በየትኛውም ቦታ ያለን ሰዎች እግዚአብሔር የሚናገር አምላክ፣ እግዚአብሔር የተናገረውን የሚያደርግ አምላክ፣ እግዚአብሔር ደግሞ የሚያስብ የሚራራ አምላክ እንደሆነ በእስራኤል ሕይወት ውስጥ ካደረገ ለእኔና ለእናንተም በዚህ በአዲስ ኪዳን ላለ ነው ይህንን ይደግመዋል። የክብር አምላክ እግዚአብሔር ገናናውና ኃያሉ ንጉሥ በጌታ በኢየሱስ ክርስቶስ ስም በዚህ ጊዜ እኔ ጸልያለሁ። አምላኬ መድኃኒቴ ሆይ ሕዝብን እንድትረዳ ጸልያለሁ። እንደተናገርክ እንድታደርግ፣ እንደተናገርክ እንድትሰራ የእስራኤል አምላክ እግዚአብሔር። ነገር ግን በመጨረሻ የእስራኤል አምላክ እግዚአብሔር ሕዝብን እንድታስብ በኢየሱስ ክርስቶስ ስም እኔ ጸልያለሁ። ይህን መልእክት የሚሰሙ መታሰብን የሚፈልጉ እግዚአብሔር የዘላለም አምላክ ሆይ በአንተ ዘንድ መታሰብን የሚፈልጉ ሁሉ የታሰቡ ይሁኑ። ድንቁ ጌታ ሕዝብን እንድትረዳ ጸልያለሁ። ገናናው ንጉሥ በጌታ በኢየሱስ ስም ይህን መልእክት የሚሰሙ በዓለም ዙሪያ ያሉ ሁሉ ሴት ባሪያዎች፣ ወንድ ባሪያዎች የእስራኤል አምላክ እግዚአብሔር አንተ የምትናገር አምላክ፣ አንተ የተናገርከውን የምታደርግ አምላክ፣ አንተ እንደገና መሐሪና እንደገና የምትጸጸት ሕዝብህን የምታስብ አምላክ እንደሆኑ እያሰቡ በጌታ በኢየሱስ ወደ አንተ እንዲጠቀለሉና በጉያ ውስጥ እንዲገቡ ጸልይ። ስለ ሁሉ ክብር ለአንተ ጌታ በኢየሱስ ክርስቶስ ስም አሜን። ነው ኢየሱስ ጌታ።